ተቀጥሮ ከሚሰራበት ጸጉር ቤት የተለያዩ ንብረቶችን የሰረቀው ግለሰብ በጽኑ እስራት ተቀጣ። ዋና ሳጅን ዘላለም አበበ።
ተከሳሽ ሀብታሙ አይፋም የስርቆት ወንጀሉን የፈጸመው በኮልፌ ቀራኒዮ ክፍለ ከተማ ወረዳ 1 ናትራን እየተባለ ከሚጠራው አካባቢ ነው። በክፍለ ከተማው ፖሊስ መምሪያ የጅማ በር አካባቢ ፖሊስ ጣቢያ የወንጀል መርማሪ ረዳት ኢንስፔክተር ሙሉነህ ኤደማ ተከሳሹ የተለያዩ የጸጉር ማስተካከያ ማሽኖችን ሰርቆ እንደተሰወረ የግል ተበዳይ ለፖሊስ ባቀረቡት አቤቱታ መሰረት ግለሰቡን በአጭር ጊዜ ውስጥ በቁጥጥር ስር በመዋል የተሰረቁ ንብረቶችን በማስመለስ ክስ እንዲመሰረትበት ማድረጋቸውን ተናግረዋል።
ተቀጥሮ ከሚሰራበት ማሽኖቹን ከወሰደ በኋላ ግለሰቡ መጥቶ አቤቱታ እዚህ ያቀረበ፣ አቤቱታውን በመቀበል በክትትል ተይዘው ምርመራችን በስፋት ማጣራት ጀመር። በተለያዩ ክፍለ ከተማ ወስዶ እንደሸጠ የፀጉር ማሽኖችን አንደኛ እዚሁ ጅማ በር አካባቢ ፖሊስ ጣቢያ በሚገኘው ዘነበወርቅ አደባባይ በሚል አንዱን ማሽን ሽጧል። ሌሎቹን ደግሞ ወደ ንፋስ ስልክ ላፍቶ ክፍለ ከተማ ሀና ማርያም ወረዳ 11 እና ሰፈራ የሚባልበት ሰፈር ሽጦ በምሪት የተሸጡትን ንብረቶችን አስመልሰናል።
የተከሳሽ ሀብታሙን ጉዳይ የተመለከተው የፌዴራል የመጀመሪያ ደረጃ ፍርድ ቤት ኮልፌ ምድብ አንደኛ የወንጀል ችሎት ጥፋተኝነቱን በሰው ማስረጃዎች በማረጋገጥ በ5 ዓመት ጽኑ እስራት እንዲቀጣ ውሳኔ አስተላልፎበታል። የግል ተበዳይ አቶ ዮሴፍ የቷለ ከአዲስ ፖሊስ ጋር በነበራቸው ቆይታ ተከሳሹን በጸጉር ማስተካከል ሙያነት በእምነት ያለ ተያዥ እንደቀጠሩትና በፖሊስ ብርቱ ጥረት ተይዞ ውሳኔ በማግኘቱ የሕግ የበላይነትን የሚያረጋግጥና ሌሎችንም የሚያስተምር ነው ብለዋል።
ከእቃው ይልቅ በተወሰነው ውሳኔ ላይ ትልቅ እርካታ አለኝ እና የጅማ በር አካባቢ በአጠቃላይ የፖሊስ አባላት ያደረጉት የክትትል ምርመራውም ሁሉም የተደረገው ውጤቱ ደስ ብሎኛል። ያው እንደ ማንኛውም ደግሞ ሌሎችም ደግሞ ወጣቶች ከዚህ ድርጊታቸው ተቆጥበው ስራ ቢሰሩ ከስርቆት ምንም ነገር እንደማይገኝና ማንም ደግሞ ከወንጀል እንደማያመልጥ ደግሞ እንግዲህ በዚሁ አጋጣሚ አይተናል።
በማንኛውም የስራ ዘርፍ ላይ ሰራተኞችን ቀጥረው የሚያሰሩ ግለሰቦች ያለ ተያዥ መቅጠር እንደሌለባቸውና ወንጀል ተፈጽሞ ሲገኝም በአፋጣኝ ለፖሊስ ማሳወቅ እንደሚገባ ረዳት ኢንስፔክተር ሙሉነህና የግል ተበዳይ አቶ ዮሴፍ መልእክት አስተላልፈዋል።
ተያዥ ካለው በበቂ ተያዥ ዋስ በመርሶ በዛ ልክ አስቀጥረው ቢያሰሩ የተሻለ ነው የሚል እምነት ነው። በእምነት ባይቀጥሩና ባያሰሩ ወንጀሉ ከተፈጸመ በኋላ ቀርቦ ማመልከት አለባቸው። ያለውን ነገር ፖሊስ ያጣራል።
ታስሮ ምን ያደርግልሃል ምናምን የሚባሉ ወሬዎች ነበሩ። እኔ በዚህ አላምንም። እኔ እውነቱን ለመናገር እቃው መገኘቱ ሳይሆን ልጁ እንዲቀጣ ነበር የፈለጉት። ምክንያቱም እንዲታረም፣ ለሌሎችም ደግሞ ለአሰሪም እንዲሁ ወንጀል ለሚሰራም ሰው ደግሞ ትምህርት እንዲወስድ፣ ለሁሉም ለጋራውም ትምህርት ይወስዳል ብዬ አስባለሁ። ለሁላችን ለደህንነታችን መረጃ እያየን ብንገዛ፣ ከሰው እጅ ላይ ደግሞ ንብረት ባይገዛ፣